የ12ኛ ክፍል ብሔራዊ ፈተና ውጤት ሰኞ ይፋ ይደረጋል። በሌላ ዜናችን ደግሞ የደሞዝ ጭማሪው መስከረም 1 2017 ተግባራዊ ይደረጋል ተብሏል። ዝርዝሩን አብረን እናያለን። በመጨረሻም ጎንደርን እያራዳት ያለው የኖላዊት እገታና ግድያ ምክንያቱ ምን ይሆን? አጋቾችስ እነማን ናቸው? የሚለውን ከቢቢሲ ጋር የነበረውን ቆይታ እናቀርባለን። አብራችሁ እንድትቆዩ ጋበዝኩ። የኖላዊት እገታና ግድያ ነዋሪዎችን ያስቆጣ ሲሆን የጸጥታ ኃይሎች ሰልፈኞች ላይ በከፈቱት ተኩስ ቢያንስ አራት ሰዎች መገደላቸው ተገንዝቧል። ለቤተሰቦቿ ብቸኛ ልጅ የሆነችው ኖላዊት ዘገየ መኖሪያ ቤቷ ግቢ ውስጥ ታግታ የተወሰደችው ነሐሴ 24 ቀን 2016 ዓ.ም ረፋድ 3 ሰዓት ተኩል ገደማ ነበር። ኖላዊት ታግታ እንደተወሰደች የቀድሞው አጋቾች ወላጆቿ ተከራይተው በኖሩበት ግቢ ውስጥ የጣሉት ማስታወሻ ወረቀት ከተገኘ በኋላ ነው። ወረቀቱም እኛ አግተን ወስደናታል፣ እስክንደውልላችሁ ድረስ ታግሳችሁ ጠብቁ የሚል ነበር። ክስተቱን ተከትሎ በግቢ ውስጥ የተሰበሰቡ ሰዎች ካልተበተኑ እንዲሁም ለፖሊስ ሪፖርት ካደረጋችሁ እንገላታለን የሚል ማስፈራሪያ ጽሑፍ ላይ ያካተተ ነበረ። ከዚያም አጋቾች ሕፃኗን ለመልቀቅ 1 ሚሊዮን ብር ጠየቁ። ገንዘቡ ከታዳጊዋ ቤተሰብ አቅም በላይ በመሆኑ በመግለጽ በተደረገ ድርድር 300 ሺህ ብር ለመክፈል ከአጋቾች ጋር ተስማሙ። ማሰባሰብም የተጀመረው ገንዘብ 200 ሺህ ብር ብቻ ነበር። አጋቾች የተሰበሰበውን ገንዘብ ቢወስዱም ታዳጊዋን ገድለው ከወላጆቿ መኖሪያ ቤት ጓሮ በመጣላቸው የቤተሰብ አባላት አስረድተዋል። ምናልባት 100 ሺህ ብር በመጉደሉ ይሆናል ብለዋል። ሕፃን ኖላዊት ታግታ በተወሰደችበት ዕለት ሌሊትም በከተማው የእናትና ልጅ ሕይወት የቀጠፈ ሌላ ወንጀል ተፈጽሟል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ የሟቿ የቅርብ ዘመድ ማንነታቸው ያልታወቁ ታጣቂዎች ነሐሴ 24 ቀን 2016 ዓ.ም ሌሊት 7 ሰዓት ገደማ እናትና ልጅ የሚኖሩበት ቤት ሰብረው በመግባት ይናገሯቸዋል። በቁጥር ስድስት ነበሩ ያሏቸው ታጣቂዎች ሳሎን ውስጥ የነበሩ ዘመናዊ ስልኮችንና ታብሌቶችን ዘርፈው ሊሄዱ ሲሉ የድረሱልኝ ጥሪ ባሰሙ የቤተሰብ አባላት ላይ በመተኮሳቸው የቤተሰብ አባላት አስረድተዋል። ለምን ትጮኻላችሁ በሚል ከቤት ከወጡ በኋላ ነው የተኮሱባቸው ይላሉ። በዚህም የ55 ዓመት አክስት መብራት ኪዳነ ማርያም የወዲያውኑ ሲሞቱ የ2 ዓመቷ ልጃቸው በአምላክ ደግሞ ሆስፒታል ከደረሰች በኋላ ሕይወቷ አልፏል። በአምላክ አብርሃ በአዲስ አበባ ዩኒቨርሲቲ የሶፍትዌር ሳይንስ የሶስተኛ ዓመት ተማሪ ነበረች። ከሞቱት በተጨማሪ የቤት ሰራተኛቸው በጥቃቱ አንድ ዓይኗ እንደጠፋና ለተሻለ ሕክምና ወደ አዲስ አበባ መወሰዷን የቤተሰብ አባሉ ለቢቢሲ ገልጸዋል። ቤተሰቡ ሰላማዊና የተከበረ ነው የሚሉት የቤተሰቡ አባል የተሻለ የኢኮኖሚ ደረጃ ላይ የሚገኙ በመሆናቸው በታጣቂዎች ኢላማ ሳይደረጉ እንዳልቀሩ ገምተዋል። ድርጊቱ ሲፈጸም በቤት ውስጥ የነበሩ ሕፃናት ላይ የደረሰ አካላዊ ጉዳት ባይኖርም በተፈጠረባቸው ድንጋጤ እዚያ መቆየት ባለመቻላቸው ከተማውን ለቀው ለመውጣት ተገደዋል ብለዋል። ከወራት በፊትም በዚያው ቀበሌ 18 ታዳጊ ከእናቱ እጅ ተነጥቆ ለማስለቀቅ 4 ሚሊዮን ብር እንደተጠየቀ አንድ የቅርብ የቤተሰብ አባል ለቢቢሲ ተናግሯል። ድርጊቱ የተፈጸመው ግንቦት 12 2016 ዓ.ም ሌሊት 7 ሰዓት ገደማ ነበር። እናት ከልጇ ጋር አገር ሰላም ብለው ተኝተዋል። ድንገት አካባቢው በተኩስ ከተናወጠ በኋላ አጋቾች መኖሪያ ቤታቸውን ሰብረው በመግባት ታዳጊውን ያዙ። እናት እና በግቢው ውስጥ የነበሩ ተከራዮች ጩኸት ቢያሰሙም የደረሰላቸው አልነበረም። እጁን ለማስጣል ስትታገል የነበረችው እናት ላይ ጥቃት በመሰንዘር የ9 ዓመቱን ታዳጊ ይዘው እንደሄዱ የቅርብ ዘመድ እንደሆኑ የገለጹት አቶ ታደሰ ተናግረዋል። ቤተሰቡ ገንዘብ አለው በሚል ኢላማ እንደተደረጉ የገለጹት አቶ ታደሰ የአጋቾችን ማንነት መለየት ባይችሉም ሁሉም መሳሪያ የታጠቁና ፊታቸው በጭንብል የተሸፈነ እንደነበረም ገልጸዋል። ታዳጊው ወዴት እንደወሰዱት ያላወቁት ቤተሰቦቹ 7 ቀናት ካሳለፉ በኋላ ነበር ከአጋቾች ስልክ የተደወለላቸው። አቶ ታደሰን እንዳሉት አጋቾች ታዳጊውን ለመልቀቅ 4 ሚሊዮን ብር የጠየቁ ሲሆን በድርድር በ550 ሺህ ብር ተስማሙ። ሆኖም ገንዘቡን ለማሰባሰብ ቀናት ወሰደባቸው። ታዳጊው ስልክ ሲያስደውሉለት እያለቀሰ ብር አልሞላላችሁም፣ ቶሎ በሉ አውጡኝ ይል ነበር ይላሉ። ገንዘብ ከተሰበሰበ በኋላ ባጃጅ ተከራይተው ወደሚ ነግሯቸው ስፍራ እንዲወስዱ በአጋቾች ትዕዛዝ ተሰጣቸው። የታዳጊው አባት የተባለውን በመፈጸም ማንነታቸውን ማየት በማይችልበት ሁኔታ ገንዘቡን አስረክቦ ልጃቸውን አመሻሽ 12 ሰዓት ላይ እንደሚለቀቅ ነግረው ተመለሱ። ሆኖም ታዳጊው በተባለው ሰዓት ሊለቀቅ አልቻለም። ቤተሰቡ በጭንቀት ሰዓታትን አሳለፈ። በዚህ ሁኔታ ሳሉ አጋቾች ሌሊት ላይ ስልክ ደውለው ጠዋት 11 ሰዓት ተኩል ላይ ጊዮርጊስ ማዞሪያ አምጥተን እንጥልላችኋለን እንዳሏቸው አቶ ታደሰ ያስታውሳሉ። ሌሊቱ እንደምንም ነግቶ ወደ ስፍራው ቢያቀኑም ታዳጊውን ማግኘት አልቻሉም። ስናጣው ገለው ጥለውታል ብለን በየስርቻው እየፈለግን ሳለ በአንድ ባጃጅ እራፊ ጨርቅ ለብሶ እየተንቀጠቀጠ ሲመጣ አየው ይላሉ። የባጃጅ አሽከርካሪው ታዳጊውን አንድ ግለሰብ አሳፍሮ ወደ ጊዮርጊስ እንዲያደርሰው 20 ብር እንደከፈለው እንደነገራቸው አቶ ታደሰ ገልጸዋል። እናት ከ12 ቀን በኋላ የተለቀቀውን ልጇን እጆቹ፣ እግሮቹ፣ ከንፈሮቹ፣ ጆሮቹ ቆሳስለውና ከሰውነት ተራ ወጥቶ ስታየው ራሷን ሳተች የሚሉት አቶ ታደሰ በእገታው ወቅት እጁ ላይ በሰንሰለት የደረሰበትን ጉዳትንም ተባብሶ ሆስፒታል እስከ መተኛት እንደደረሰ ተናግረዋል። ታዳጊው ሌሊት ላይ ሲቃዥ ነው የሚያድረው። የመላእክት ስዕልን ካልያዘ አይተኛም፣ መሳሪያ ከሌለው ሰው ጋርም አይተኛም በማለት የደህንነት ስጋት ውስጥ መቆየቱን ገልጿል። አሁን ላይ እናትና ልጅ ቀያቸውን ጥለው ወደ አዲስ አበባ በመሄድ ኑሮ እንደ አዲስ ጀምረዋል። እነዚህ ታሪኮች በከተማ ውስጥ የሚፈጸሙን እገታዎችና ግድያዎችን ለማሳየት እንደ አብነት የቀረቡ እንጂ ሕጻናትን ጨምሮ ጥቂት የማይባሉ ሰዎች ተመሳሳይ ወንጀል ተፈጽሞባቸዋል። ከተማ አስተዳደሩም በዚህ ዓመት ብቻ ከ60 በላይ የእገታ ወንጀሎችን መፈጸማቸውን አስታውቋል። እነዚህ የእገታ ወንጀሎች ለፖሊስ ሪፖርት የተደረጉ ብቻ በመሆናቸው ቁጥሩ ከዚህም ሊበልጥ እንደሚችልም ይገመታል ብለዋል። በጎንደር ከተማ ለምን እገታ እንዲህ ተበራከተ? ለቢቢሲ ያናገራቸው ሶስት የከተማ ነዋሪዎች ለዚህ ሁሉ ምክንያት የጸጥታ ስርዓቱ መላላቱና የሕግ ከለላ አለመኖሩ ነው ይላሉ። ነዋየ ፍቅር ተበራክቷል የሚሉት አንድ ነዋሪ ከተማው እንዳይረጋጋና እንዲበተን የሚፈልጉ ኃይል ያለ እስኪመስል ድረስ ሕገ ወጥ መስፋፋቱን ያስረዳሉ። ነዋሪዎቹ በከተማው በሰላም ወጥቶ መግባት ብቻ ሳይሆን በሰላም ገብቶ ለማደርም ዋስትና የለንም ይላሉ። በሀገሪቱ በተለያዩ አካባቢዎች ስለሚፈጸመው እገታ እስካሁን በፌዴራል መንግስቱ በኩል የተባለ ነገር የለም። በጎንደር ከተማ ስለተፈጸሙ እገታዎችና ግድያዎች ቢቢሲ ከክልሉና ከከተማው ባለስልጣናት ዝርዝር መረጃ ለመጠየቅ ያደረገው ጥረትም ስልካቸው ባለመነሳቱ አልተሳካም ብሏል። ዜናውን የሚያደረሰን ቢቢሲ አማርኛ ነው። የማክሮ ኢኮኖሚ ሪፎርሙን መምጣት ተከትሎ በመንግስት ቃል ከተገቡ ጉዳዮች አንዱ የሆነውን የደሞዝ ጭማሪ ከመስከረም 1 2017 ዓ.ም ተግባራዊ እንደሚሆን መሰረት ሚዲያ የተመለከተውንና ትክክለኝነቱን በኢትዮጵያ ቼክ የተረጋገጠ አንድ የፋይናንስ ሚኒስቴር ደብዳቤ ጠቁሟል። ባለፉት ሰዓታት ውስጥ በርካታ የማህበራዊ ሚዲያ ተጠቃሚዎች ይህ የፋይናንስ ሚኒስቴር ደብዳቤ ነው የተባለ ምስል እንዲሁም አዲሱን የደሞዝ scale ያሳየ ተብሎ የተገለጸ ስሌት በስፋት ሲያጋሩ ቆይተዋል። ደብዳቤው በሚኒስቴር አቶ አህመድ ሺዴ የተፈረመ እንደሆነ የሚያሳይ ሲሆን ለጠቅላይ ሚኒስትር ቢሮ ተልኮ ሲቪል ሰርቪስ ደግሞ ኮፒ እንደተደረገ ይገልጻል። ኢትዮጵያ ቼክ የደብዳቤውን እና የደሞዝ ስኬሉን ትክክለኝነት ያረጋገጠ ሲሆን ለታሰበው የደሞዝ ጭማሪ ከ91.4 ቢሊዮን ብር በላይ እንደተመደበና ጭማሪው ከመስከረም 1 ጀምሮ ተግባራዊ እንደሚሆን ይገለጻል። ይህ በፋይናንስ ሚኒስቴርና በሲቪል ሰርቪስ ኮሚኒኬሽን በኩል ተጣርቶ የቀረበው የደሞዝ ጭማሪ በሚኒስቴሮች ምክር ቤት እንዲጸድቅ መቅረቡ ተመልክቷል። መጨረሻም የ12ኛ ክፍል ብሔራዊ ፈተና ውጤት ሰኞ ይፋ ይደረጋል። የትምህርት ሚኒስቴር የ12ኛ ክፍል ሀገር አቀፍ ፈተና ውጤት ሰኞ ጳጉሜ 4 ቀን 2016 ዓ.ም እንደሚገለጽ አሳውቋል። የዘንድሮን ብሔራዊ ፈተና በቅይጥ ማለትም በወረቀትና በኦንላይን መሰጠቱ ይታወሳል። አሁን ያደረሰን ቲክቫህ ኢትዮጵያ ነው። ቸር ቆዩልን።